ሰላም ጤና ይስጥልን የዩቲዩብ ቻናሌ ቤተሰቦች፣ እነሆ ወዳችሁና ደስ ብሏችሁ ገብታችሁ ስለምታዳምጡኝ ከልብ እያመሰገንኩ like፣ comment እና subscribe በማድረግ ቤተሰብ እየሆንን ስለ አንዳንድ እውነታዎችና እንዲህ በዓለም የሚገኙ ድንቃ ድንቅ ነገሮችን ወደ እናንተ ለማካፈል ወድጃለሁ። የዓለም እውነታዎችና ሰይጣናዊ ስልጣኔ። የሰው ፍጡር በዓለም ላይ የስልጣኔ ጥግ ላይ ደረስኩ በማለት ከሰውኛ እሳቤ እየወጣ ሰይጣናዊ አስተሳሰቦችን ሲያራምድ እንመለከታለን። ይህ በመሆኑ ምክንያት ፈጣሪያችንን ከበደላችን ብዛትና ክብደት አኳያ እየቀጣን ይገኛል። እናም በተለይ በማህበራዊ ሚዲያ መስፋፋትን ተከትሎ በዓለማችን የተለያዩ አስደንጋጭና አስገራሚ እንዲሁም አስደማሚ ክስተቶችን እያየን እያስተናገድን በድርጊቱ እየተገረምንም እየሳቅንም እያዘንም እናልፋለን። እናም በፌስቡክ ቆይታ ያገኘሁት ድንቅ የሆነ አስደናቂ የትዳር መረጃ ላጋራችሁ ወደድኩ። የሰው ልጅ ሰለጠንኩ ብሎ አለመሰልጠኑን እያስቀደመ ከፍጥረት ሕጉ ርቆ ሰይጣናዊ ዓለምን እየፈጠረ ከማይመስለው ትውልድ ጋር ጋብቻና አኗኗሩን እያስተሳሰረ ሌላ የመናፍስት ዓለም ለመፍጠር ግብ ግብ እየገጠመ ነው። ለዚህ ማሳያ የሚሆን አንድ ከወደ ብራዚል የተሰማ አስደንጋጭ የጋብቻ መረጃ ላጋራችሁ። ነገሩ የሆነው ከወደ ብራዚል ነው። አንዲት የ37 ዓመት ሴት በተደጋጋሚ የሚይዘው የወንድ ፍቅረኛሞቼ ከዱኝ፣ በእነሱ ተጎድቻለሁ በሚል ሰበብ ከነፍስ አልባ አሻንጉሊት ጋር እልል ያለ የጋብቻ መፈጸሟን ተሰምቷል። ይቺ የ37 ዓመት ብራዚላዊት ሴት ስሟ ማርሊዮ ሲሆን እልል ባለ የሰርግ ስነ ስርዓት አሻንጉሊቷን አግብታለች። ያገባችው አሻንጉሊት ስሙ ማርሴሎ ሲሆን እሱን በማግባቷ ደስታ እንደተሰማት ትናገራለች። እንደ ማርሊዮ አነጋገር ከሆነ አሻንጉሊቱን ወላጅ እናቷ እንደሰራችላትና ገና በመጀመሪያው ስታየው እንደወደደችውና በአይነ ፍቅር እንደወደቀችና ለማግባት እንደወሰነችም ትናገራለች። እንደ እሷ አነጋገር ከሆነ ይህው እንደምትመለከቱት እሱን ካገባው ከወራት በኋላ ልጅ ወልጃለሁ፣ ልጄንም በዶክተሮች እገዛ አማካኝነት በሰላም ተገላግያለሁ ብላለች። ለዚህ ድርጊት ያበቁኝ ወንዶች እየከዱኝ ስለተቸገርኩ ነው እያለች የምትናገረው ይቺ ሴት የሁለቱ ጥንዶች የሰርግ ስነ ስርዓት 250 ሰዎች እንደታደሙበት ገልጻለች። በመጨረሻም ባሌ ማርሴሎ ታማኝና አሪፍ አፍቃሪ ነው፣ ከእሱ ጋር ለዘላለሙ በፍቅር አብረን እንኖራለን ብላለች። ዘገባውን ያስነበበን ዴሊ ሜል ነው። ጥንቅር ብርሃኑ አባተ። ሰላም ነው።